ለብርሃነ ጥምቀቱ ደግሞም ለዚህ ለቃና ዘገሊላ በዓል ጌታችን መድኃኒታችን ኢየሱስ ክርስቶስ በእናታችን በወላዲተ አምላክ በድንግል ማርያም ምልጃ ላደረገው የመጀመሪያው ተአምር ለዚህ ታላቅ በዓል በሰላምና በጤና እንኳን አደረሳችሁ። በዓሉን ለሁላችን የበረከት ያድርግልን። ትቤሎ እሙ ለኢየሱስ ወይንኬ አልቦሙ። የኢየሱስም እናት ልጇን እንዲህ አለችው፣ የወይን ጠጅ እኮ የላቸውም። ይህንን ቃል የምናገኘው በዮሐንስ ወንጌል ምዕራፍ 2 ቁጥር 3 ላይ ነው። በኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን የበዓላት ቀኖና መሰረት የጥምቀትን በዓል ባከበርን ማግስት ይህንን የቃና ዘገሊላውን በዓል በቅዱስ ሚካኤል ዕለት እናከብራለን። ይህ በዓል በዚህ ቀን እንዲታሰብ ይህን ቀኖና አባቶቻችን የሰሩበት ምክንያት አላቸው። ጥቂት ደቂቃ ነው የምናገረው። ክፍሉ ሲጀምር እንዲህ ነው የሚለው የዮሐንስ ወንጌል፣ ወአመ ሣልስት ዕለት ከብካብ ኮነ በቃና ዘገሊላ ወሃለወት ህየ እሙ ለእግዚእ ኢየሱስ። በሦስተኛውም ቀን በቃና ዘገሊላ ሰርግ ነበረ። በዚያም የኢየሱስ እናት ኢየሱስም ደቀ መዛሙርቱም ታደሙ ይላል። መጀመሪያ በቃና ገሊላ ለምን አለ? ቃና በገሊላ አካባቢ የምትገኝ አንዲት መንደር ወይም አውራጃ ናት። ይሄ ገሊላ የሚለው ስፍራ በተለያየ ቦታ ስለሚገኝ በተለይ ደግሞ የአሕዛብ ገሊላ የሚባል በሰሜናዊ ክፍል ያለ ሌላ ከተማ ስላለ ከተማውን ለመለየት ቃና በምትባለው መንደር አቅራቢያ ያለውን ገሊላ ለማስታወስ በቃና ገሊላ ሰርግ ነበረ ብሎ ክፍሉ ይጀምራል። በስንተኛው ቀን? ሁላችሁም ንገሩኝ። በስንተኛው ቀን? በሶስተኛው ቀን። ይሄ ሶስተኛ ቀን እንዴት ተቆጥሮ ነው የመጣው? ከየትኛው ድርጊት ከየትኛው የአምላክ ስራ ሶስተኛ ቀን በኋላ የተከናወነ ነው? በሶስተኛውም ቀን ስለሚል ማለት ነው። ይሄ በሶስተኛውም ቀን የሚለውን ሐሳብ በርካታ መተርጉማን የተለያየ ገለጣ ወይም ትምህርት ሐሳብ ሲሰጡ እንመለከታለን። የእኛ ቤተ ክርስቲያን አባቶቻችን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በአገልጋዩ በዮሐንስ እጅ ተጠምቀ ሰማያዊ በእደ መሬታዊ በዚህ ምድር ከታላቁ ካህን ከዘካርያስ ከደገኛይቱ እናት ከቅድስት ኤልሳቤጥ በተገኘው ባሕታዊ ሐዋርያ መናኝ በሆነው በቅዱስ ዮሐንስ መጥምቀ መለኮት እጅ ከተጠመቀ በኋላ መድኃኒታችን ኢየሱስ ክርስቶስ አልዋለም፣ አላደረም። ዕለቱን ወዴት ሄደዋል? ወደ ገዳመ ቆሮንቶስ ሄደዋል። የማቴዎስ ወንጌል ምዕራፍ 4 ቁጥር 1 ላይ ከተጠመቀም በኋላ መንፈስ ወደ ምድረ በዳ ወሰደው፣ ከዲያብሎስም ዘንድ ይፈተን ተገባው ይላል። ስለዚህ ኢየሱስ ክርስቶስ ከመጠመቂያ ስፍራ እንደወጣ አልዋለም፣ አላደረም። ወደ ቃናውም ሰርግ በዚያ ጊዜ አልሄደም። ወዴት ነው የሄደው? ወደ ገዳሙ ነው የሄደው። በገዳመ ቆሮንቶስ ለ40 ነውና እሱ ማለት ነው። ታዲያ በሦስተኛው ቀን ለምን ተባለ ቢሉ 40ውን ቀናት እንደ አንድ ቆጥሮ ቀዳሚት ምሽት ከ40 ቀን ቆይታው ከገዳሙ ከወጣ በኋላ ቀዳሚት ምሽትን አንድ ብሎ ወደዛ ቀዳሚት ምሽት ተመለሰ። እሁድን አንድ ብሎ ሰኞን ሁለተኛይቱ ቀን አድርጎ በዕለተ ሰሉስ በሦስተኛው ቀን ወደ ቃና ገሊላ ሰርግ መድኃኒታችን ኢየሱስ ክርስቶስ ሄደ ይላል። የዚህ የመጽሐፍ ቅዱስ አውድ የሚያወራው ስለ እመቤታችን ነው። በሰርጉ ላይ ታላቅ ጥሪ የተደረገላት እመቤታችን ናት። ለምሳሌ እገሌ የሚባል ሰው ነበረ ተብሎ የተጻፈ ነገር ብታነቡ ስለዚያ ሰው ነው የሚያወራው። በቃና ዘገሊላ ሰርግ ነበረ፣ የኢየሱስም እናት በዚያ ነበረች ይላል። ይገርማችኋል። ይሄንን የቃና ዘገሊላውን ታሪክ ሌሎቹ ወንጌላውያን አልጻፉትም። ማቴዎስ አልጻፍም፣ ማርቆስ አልጻፍም፣ ሉቃስም ላላለም አልጻፍም። በሚገርም ሁኔታ ወንጌላዊው ቅዱስ ዮሐንስ ብቻ ነው ታሪክ የጻፈው። ለምንድን ነው ወንጌላዊው ቅዱስ ዮሐንስ የጻፈው ብትሉኝ፣ ወንጌላዊው ቅዱስ ዮሐንስ ከእመቤታችን ጋር ጥብቅ ግንኙነት የነበረው ሰው ነው። ከመስቀል ስር በአደራ ተቀብሏት የሄደ እርሱ ነው። ከእመቤታችን ጋር ልዩ ግንኙነት አለው። እመቤታችንም በዮሐንስ ቤት ለ14 ዓመት ቆይታለች። ይሄ ነው የጻፈው ወንጌላዊ ቅዱስ ዮሐንስ። ታዲያ ሐሳቡን ሲጀምር በሦስተኛውም ቀን በቃና ዘገሊላ ሰርግ ነበረ፣ የኢየሱስም እናት በዚያ ነበረች አለ። ወላዲተ አምላክ በምንኖረው ኑሯችን ውስጥ በአማላጅነቷ ትገኝልን፣ በቃል ኪዳኗ ከእኛ ጋር ትሁን። እርሷ ያለችበት ጎጆ በምልጃዋ ምሕረት ይሞላል። ክብርና ምስጋና ይግባት። አመስግኗት እመቤታችንን ድንግል ማርያምን አመስግኗት። እንዴ አንድ እኮ ታዋቂ ሰው በሰርጋችን ዕለት ቢገኝ የሚሰማንን ክብር እኮ እኛ ነው የምናውቀው። እገሌ የሚባል ጋዜጠኛ በእኔ ሰርግ ላይ ተገኝቶ ነበረ፣ እገሌ የሚባል የሀገር መሪ በእኔ ሰርግ ላይ ተገኝቶ ነበረ እንላለን አይደል? እመቤታችን በሰርጉ የተገኘችለት ሰው ምን ያህል እድለኛ ነው። እመቤታችን በኑሯችሁ ትገኝ ወዳጆቼ፣ በኑሯችሁ ትገኝ። የኢየሱስም እናት በዚያ ነበረች ይላል። ብዙ ምስጢር ነው አሁን የምነግራችሁ ባጭሩ ባጭሩ። ለምንድን ነው መጽሐፉ ማርያም በዚያ ነበረች ያላለው? ሲጽፍ ምን ብሎ ነው ያለው? የኢየሱስም እናት ነው። ለምንድን ነው ብትሉኝ፣ አንደኛ በመጽሐፍ ቅዱሱ ማርያም በሚለው ስም የሚጠሩ ከ7 በላይ ሴቶች አሉ። ከነኚህ ሁሉ ሴቶች ሲለያት የማን እናት? የኢየሱስ እናት። ኢየሱስ የባህሪ አምላክ ነው። ክብር ይግባው መድኃኒታችን። ወላዲተ አምላክ በዚያ ነበረች ማለት እኮ ነው። ደስ አይልም? ማን ነበረች? ወላዲተ አምላክ ድንግል ማርያም። አመስግኗት። ወላዲተ አምላክ ድንግል ማርያም በዚያ ነበረች ማለቱ ነው። የኢየሱስም እናት በዚያ ነበረች። ደቀ መዛሙርቱም ኢየሱስም በዚያ በሰርጉ ተገኝቶ ነበረ ካለ በኋላ በሰርጉ ዕለት የተዘጋጀው የወይን ጠጅ አለቀ ይላል። የሚገርማችሁ ይሄ መጽሐፍ ለምንድን ነው የተጻፈው? ይሄ ታሪክ መጻፉ ለምን አስፈለገ ስትሉኝ፣ አንደኛው የእመቤታችን ምልጃዋ እንዲገለጥ፣ ሁለተኛ የኢየሱስ ክርስቶስ የባህሪ አምላክነቱ እንዲረጋገጥ ነው። በሰርጉ የጠሩት እኮ እንደ አንድ እንግዳ ነው። የሰርጉ እንደውም እኮ ቀዳሚ ተጠሪ ወላዲተ አምላክ ድንግል ማርያም ናት። ግን የባህሪ አምላክነቱ እንዲገለጥ ሊቃውንቱ እንደሚሉ እንዘ ስውር እምኔነ ይእዜሰ ክሱተ ኮነ፣ እኛ አላወቅንም፣ እንደ አንድ ተራ ሰው የጠራ ነው። እርሱ ድንቅ ታምር አደረገ። ወብዙኃን አምኑ ይላል እኮ ዝቅ ብሎ። ታምራቱን ባደረገ ጊዜ፣ አልጫ የሆነውን ባጣፈጠው ጊዜ፣ ውሃውን ወደ ወይን በቀየረ ጊዜ በኢየሱስ ክርስቶስ ሁሉም አመኑ ይላል። ስለዚህ ምክንያቱ ሁለት ነው። አንደኛ በድንግል ማርያም የባሕርይ አምላክነት ምን እንዲል እንዲመሰከር የቃናው ሰርግ ታሪክ በመጽሐፍ ቅዱስ ተጽፏል። ታዲያ ወይን የላቸውም ብላ እመቤታችን ድንግል ማርያም ለልጇ አሳሰበችው። ታሳስብላችሁ ምእመናን፣ ታሳስብላችሁ። ምንድነው የጎደለባችሁ? ምንድነው ያጣችሁት? ምንድነው በሕይወታችሁ ውስጥ አልሞላ፣ አልሳካ፣ አልቀና ያላችሁ? ቅዱሳን እኮ ያውቃሉ። ቅዱሳን ሁሉን የማወቅ ሀብት ተሰጥቷቸዋል። ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 12 ላይ ቅዱሳን ወይም መንፈሳዊ ሰው እርሱ ሁሉን ይመረምራል፣ እርሱ ግን በማንም አይመረመርም ይላል። ቅዱስ ጴጥሮስ አናንያ የሚባለው ሰው ከመሬቱ ሽያጭ ሲያስቀር ያውቅ ነበር። ኤልሳዕ የተባለው የእግዚአብሔር ነቢይ ግያዝ ሲደብቅ ያውቅ ነበር። ድንግል ማርያም የወይን ጠጁ ማለቁን ማንም ሳይነግራት ታውቃለች። ታውቃለች የሚጎድላችሁን። እመቤታችን ትሙላላችሁ፣ ድንግል ማርያም ትሙላላችሁ። ዛሬ አላዋቂያኑ፣ ዛሬ መናፍቃኑ እንደሚሉት አይደለም። ቅዱሳን አዋቂ ናቸው። የተሰወረውን ያያሉ፣ የተደበቀውን ያያሉ። ሁሉን እንዲረዱ እግዚአብሔር ጸጋ ሰጥቷቸዋል። ድንግል ማርያም ደግሞ ምልዕተ ጸጋ ናት። ምስጋና ይድረሳት፣ አመስግኗት። ምልዕተ ጸጋ፣ ምልዕተ ክብር። በቤተ ክርስቲያናችን ትምህርት እመቤታችን መልዕልተ ፍጡራን መትሕተ ፈጣሪ ነው የምትባለው። ከፍጡራን ሁሉ ምን በላይ ናት። ሶርያዊው ቅዱስ ኤፍሬም በረቡዕ የውዳሴ ማርያም ድርሰቱ ላይ እንዲህ የሚል ቃል ተናግሯል። የዐቢ ክብራ ለማርያም እምኩሎሙ ቅዱሳን፣ የዐቢ ክብራ ለማርያም እምኩሎሙ ቅዱሳን እስመ ድልወ ኮነት ለተወክፎ ቃለ አብ፣ የአብን ቃል ለመቀበል ተገብታለችና የማርያም ክብር ከቅዱሳን ሁሉ ይበልጣል። አመስግኗታ። ከቅዱሳን ሁሉ፣ ከጳጳሳት፣ ከሊቃነ ጳጳሳት፣ ከመላእክት፣ ከጻድቃን፣ ከሰማዕታት ማን ትበልጣለች? ድንግል ማርያም ትበልጣለች። አወቀች፣ የጎደለውን የታጣውን አወቀች። እመቤታችን ለልጇ ነገረችው። የወይን ጠጅ እኮ የለቸውም አለችው። በዚህ ጊዜ ልጇ እንዲህ አላት፣ አንቺ ሴት ከኔ ጋር ምን አለሽ አላት። ኦ ብእሲቶ አላት፣ አንቺ ሴት። ይሄ ቃል ዛሬ ምዕመናን በውጭ ያሉ መናፍቃን የሚሰናከሉበት ቃል ነው። አንቺ ሴት ምን አላት? ማን አላት? አትቀይሩት ይሄንን ቃል። ማን ያላት? አንቺ ሴት። ሴት የሚለው ቃል ሁለት ፍቺ አለው። አንደኛው አዳም ለሔዋን ያወጣላት ስም ነው። አጥንትሽ ከአጥንቴ ስጋሽ ከስጋዬ፣ ይቺ አጥንት ከአጥንቴ ናት፣ ስጋዋም ከስጋዬ ነውና ሴት ትባል ብሏል። ማን ትባል? ሴት ትባል። አምላክ በስጋ ማርያም የተገለጠባት፣ ከስጋዋ ስጋ ከነፍሷ ነፍስ የነሳው ድንግል ማርያም ሴት ስትባል ዘመዴ እናቴ ማለቱ ነው። መጥላቱ መግፋቱ መናቁም አይደል። ድንግል ማርያም ክብርና ምስጋና ይግባ። አንቺ ሴት ቢላት ለዚህ ነው። ሁለተኛው አንቺ ሴት መባሏ፣ ሁለተኛው አንቺ ሴት መባሏ ሴት ምትክ ማለት ነው። አዳም ልጁ አቤል ከሞተ በኋላ አዳም ሚስቱ ሔዋንን አወቃት። ደግሞ ወንድ ልጅ ወለደ። ስሙንም ማን ብሎ ጠራው? ሴት ብሎ ጠራው። እግዚአብሔር ምትክ ሰጠኝ ማለቱ ነው ይላል። ድንግል ማርያም ምትክ ናት። ቀዳማዊቱ ሴት፣ ቀዳማዊቱ እናት ሔዋን በድላ ከገነት ወጣች። ዳግሚት ሔዋን፣ ሁለተኛይቱ ሔዋን፣ ቅዱስ ኤፍሬም በድርሰቱ እንዳመሰገናት በእንተ ሔዋን ተሐጽወ ኆኅተ ገነት ወበእንተ ማርያም ድንግል ተርኅወ ለነ ዳግመ ከፈለነ ንብላዕ እምዕፀ ሕይወት ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር እንዳለ በሔዋን ምክንያት የገነት ደጅ ተዘጋብን። በዳግሚቱ ሔዋን በድንግል ማርያም ተከፈተልን። ምትክ ማለት ይቺ ናት። አመስግኗት፣ አመስግኗት ሁላችሁም። ምትክ፣ ምትክ፣ ምትክ ናት እመቤታችን። ይህን ካለ በኋላ ጊዜ አልደረሰም። ትምህርቴን ልጠቀልል ነው። ምን ያልደረሰም? ጊዜ አልደረሰም። ጊዜ ገና ነው አለ። ስለ ሶስት ነገር ይሄንን ብሏል። አንደኛ እግዚአብሔር በጊዜ የሚሰራ አምላክ ነው። ጊዜ ገቢር ለእግዚአብሔር፣ ለስራው ጊዜ አለው እግዚአብሔር። አዳምን ሲፈጥረው ጊዜ አለው እግዚአብሔር። ከገነት የወጣውን አዳምን ለመመለስ እግዚአብሔር ምን ነበረው? ጊዜ ነበረው። በአጭር ቁመተ ጠባብ ደረት ለመወሰን ጊዜ ነበረው። ለመስቀለ ሞቱ ምን ነበረው? ጊዜ ነበረው። ጊዜ ገቢር ለእግዚአብሔር ማለት ነው። በጊዜ ነው የምሰራው፣ ጊዜ ያልደረሰ። ሁለተኛ ሊቃውንት ሲያመሰጥሩ ይሁዳ በጉባኤው አልነበረም፣ በሰርጉ ላይ በዚያ ሰዓት አልነበረምና ይሁዳ ወደ ጉባኤው ሳይመጣ የወይን ጠጁን ውሃውን ወደ ወይን ጠጅ ብቀይር ይሁዳ ማመሃኛ ያገኛል። በዚህ በክብሩ ቢለየኝ በሞቱ ገባውበት ይላል። አያችሁ አይደል? ገና ነው ይሁዳ እስኪመጣ ጉባኤው ላይ ሲገኝ። ሶስተኛው ደግሞ ይሄ ምሳሌ ነው። ደሜን አፍስሼ ስጋዬን ቆርሼ ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ አድርጌ ለዓለሙ የምሰጥበት ጊዜ ገና አልደረሰም ሲል ነው። ይሄን ካላት በኋላ እመቤታችን ምልጃዋን እንደሰማ ታወቀችና ዘይቤለክሙ ግበሩ አለች። የሚላችሁን አድርጉ። አያችሁ፣ እመቤታችን ምን አለች? የሚላችሁን ምን በሉ አድርጉ አለች። እነርሱም እንደ ልማዳቸው የወይን ጋኑን አመጡ ይላል። በወይኑ ደግሞ አላለቀም ነበር። ቅድም ያለው ላይ ጨምርላችሁ እስኪያልቅ ድረስ እግዚአብሔር የእኛን ትምክህት አስጨርሶ እኛን የምንታበይበትን ነገር አስጨርሶ ባዶ ስንሆን ነው እግዚአብሔር ስራውን መስራት የሚጀምረው። የወይን ጠጁን ሁሉ ባዶ አጠቡ፣ ስድስቱንም ጋን። ከዚህ በኋላ ለዚህ አስተናጋጁ ለሊቀ ምርፋቁ ስጡት አላቸው። ለሊቀ ምርፋቁ ተሰጠው። ወጢሞ አንከረ ሊቀ ምርፋቅ ይላል። ሊቀ ምርፋቁም ጠጥቶ አደነቀ። ከየት እንደመጣ አላወቀም። በጓዳ የሰሩት ግን ያውቁ ነበረ ይልና አንተ ሰው እኮ አስቀድሞ መናኛውን ያመጣል። ሰው ከሰከረ በኋላ ቅራሪም ቢጠጣ አይታወቀውም ነበርና ቅራሪውን ይሰጣል። አንተ ግን መልካሙን ወይን አዘገየኸው አለው ይላል። ይህንን ተአምር ኢየሱስ ክርስቶስ በቃና ዘገሊላ ለመጀመሪያ ጊዜ አደረገ፣ ብዙዎችም በእርሱ አመኑ ይላል። የትምህርቴ የሕይወት መልእክት ወዳጆቼ፣ ዛሬ ዓለማችን ብዙ የጎደላት ነገር አለ። ፍቅር ጎድሏል። በተለይ በሀገራችን በኢትዮጵያ ወንድማማችነት ጠፍቷል። ሰዎች የፖለቲካ አቋማቸውን በማንነት ላይ መስርተው፣ ፖለቲካ ideology ነው፣ ማንነት አይደለም። Ideology ነው፣ አስተሳሰብ ነው። የአማራ ፖለቲካ፣ የኦሮሞ ፖለቲካ፣ የጉራጌ ፖለቲካ ተብሎ አንለያይበት። እግዚአብሔር አንድ ያድርገን ወዳጆቼ። ዛሬ በጣም ያሳፍራል። ሰው የፖለቲካ ሐሳቡን በማንነት ላይ ማዕከል አድርጎ እየሰራ ለዚህ ነው ማንግባባው። ኢትዮጵያ ውስጥ እውነቴን ነው የምነግራችሁ፣ በማንነት ላይ በዘር ላይ የተመሰረተ ፖለቲካ መልክ ካልያዘ ኢትዮጵያውያን መቼም አንድ አንሆን። ማናችን አንድ አንሆን። አማራው ምን ይበልጣል ይላል፣ ኦሮሞ ምን ይበልጣል ይላል፣ ትግሬውም አትንኩኝ ይላል። ሁሉም ወዳጆቼ ፖለቲካ ideology አስተሳሰብ ነው። በሀሳብ በልጦ ማሸነፍ ነው እንጂ ሰዎችን እንደ መንጋ አማራ ስለሆንክ በዚህ በኩልና፣ ኦሮሞ ስለሆንክ በዚህ በኩልና፣ ትግሬ ስለሆንክ ወደዚህኛው ና ተብሎ የሚሰራ የዘር ፖለቲካ ለኢትዮጵያ አይበጃትም። ሰሜኑን፣ ደቡቡን፣ ምስራቁን፣ ምዕራቡን እግዚአብሔር አንድ ያድርግልን፣ አንድ ያድርግልን፣ አንድ ያድርግልን። መጽሐፍ ቅዱሳችን እንደዚህ ነው የሚለው። ኦሪት ዘፍጥረት ምዕራፍ 11 ላይ እንዲህ የሚል ቃል ተጽፎ እናነባለን። እግዚአብሔር ፍጥረትን በፈጠረበት በዚያን ዘመን ምድር ሁሉ አንድ ቋንቋ ነበረ ይላል። ስንት ቋንቋ? አንድ ቋንቋ። አንድ ቋንቋ ስላችሁ አስተሳሰብ፣ አእምሮ፣ ልብ የተገናኘበት ነበረ። ኩራተኛ ሆነ ትውልዱ፣ ሐሳቡ ተደባለቀ፣ የሰራው ቅጥር ፈረሰ ይላል። በዚህ በሰናዖር ሜዳ የተሰራው ግንብ። ወዳጆቼ ዛሬም እኛ እንሰራለን፣ ካልተግባባን እግዚአብሔር ያፈርሳል። እውነቴን ነው የምነግራችሁ። አንድ ያድርገን፣ ያዋህደን፣ ያለቀብንን ድንግል ማርያም በምልጃዋ ትሙላልን። ወዳጆቼ ዛሬ ኢትዮጵያውያን ውስጥ ፍቅር ጠፍቷል፣ ባልንጀርነት ጠፍቷል። ሰው ቁልቁል የሚሰቀልባት ምድር ሆናለች ኢትዮጵያ።
ሰው በእሳት የሚቃጠልባት ምድር ሆናለች ኢትዮጵያ። ሰው በአደባባይ በድንጋይ ተወግሮ የሚገደልባት ምድር ሆናለች ኢትዮጵያ። ያቺ የቃል ኪዳን ምድር፣ ያቺ ቅዱሳን በኪነተ እግር የቀደሷት ምድር፣ ድንግል ማርያም ከልጇ ጋር በስደት የመጣችባት ምድር ኢትዮጵያ አኬልዳማ ሆናለች፣ የደም መሬት ሆናለች። ወዳጆቼ እመቤታችን ድንግል ማርያም የቃል ኪዳን ምድሯን ኢትዮጵያን በምልጃዋ ታስብልን፣ ሕዝቡን ያስማማልን። ለመሪዎች እግዚአብሔር ጉልበት ይስጥልን፣ ጥበብ ይስጥልን። ወዳጆቼ ሰሜኑን፣ ደቡቡን፣ ምስራቁን አንድ ልብ ያድርግልን። እዚህ ዛሬ ስትገቡ ብሔር ተጠይቆ ነው የገባችሁት። አያችሁ፣ እንዲህ ነው የሚያምርብን አይደል እንዴ? ኢትዮጵያውያን እንዲህ ነው የሚያምርባቸው፣ እንዲህ ነው የሚያምርብን። አጥንት ከቆጠርን፣ ጎጠኞች ከሆንን፣ መንደር ከለካን፣ ወዳጆቼ መቼም አንግባባ፣ እናፈርሳታለን እንጂ አንገነባትም። ሀገሪቱ እንድትገነባ ሁሉን አንድ ልብ ያድርግልን፣ ሁሉን አንድ ሀሳብ ያድርግልን፣ ሁላችንን ያስማማል። ያስተማረን እግዚአብሔር ክብርና ምስጋና ይግባው። የቃና ዘገሊላ በዓል በየካቲት 23 ነው ተአምሮ የተፈጸመው። 40ኛው ቀን ከጥምቀት በኋላ የካቲት 23 ቀን። ይሄ በጾም ጊዜ ስለሚውል አባቶች የውሃን በዓል ከውሃ ጋር ነው በሚል ከጥምቀት በዓል ጋር ይስማማል ብለው በዚህ ጊዜ እንዲከበር ቀኖና ሰርተው ስርዓት አቆይተው ከቃና ዘገሊላ በዓል ጋር እናከብረዋለን። ዕለቱ ደግሞ መልካም ገጥሞ ሚካኤል ነው። የቅዱስ ሚካኤል አማላጅነት አይለያችሁ። በሉም በረድኤት ይጠብቅልን።